ይህን ይመስላል ሩዝ በዶሮ ወይም መችቡስ ማለት ነው። አሁን ሩዝ እየሰራው ነው። እዚህ ጋር እንትን አድርጌያለሁ። የፓስታ ትንሿ አለ አይደለ? ይሄን አድርጌያለሁ። ከዛ አሁን ደግሞ ይሄ ትንሽ አድርጌበታለሁ። እዚህ ጋር ሩዝ እንጨምራለን ማለት ነው። ሩዝ እዚህ ጋር የዶሮ ውሃ አለኝ ማለት ነው የቀቀልኩበት። ድስት ላይ ጨምራለሁ። እስከሚበስል ድረስ እዚህ ጋር ደግሞ ድቁስ እየሰራሁ ነው። የቲማቲም ለሩዙ ማባያ ወጥ ማለት ነው። በእነሱ ወጥ ነው። የቲማቲም ሳልሳ ማለት ድቁሱ ነጭ ሽንኩርትና ቲማቲም ከዛ ጨውና ትንሽ ቁንዶ በርበሬ አለ። የቃሪያ ምናምን ልጆች ስላሉ ስለማይበሉ ነው እንጂ ትልልቆቹ እንኳ ይበላሉ። ትንንሾቹ ግን አይበሉም። እዚህ ቃሪያ ነው፣ ቁንዶ በርበሬ ብቻ ነው። ሩዛችን ደግሞ እዚህ፣ ዶራችን ደግሞ እዚህ ፍሬን ውስጥ ከትቼታለሁ። እስኪ ሩዛችንን እንየው። ሩዛችን በዚህ አይነት በስሏል፣ ይታያችኋል። በጣም መብሰል የለበትም። እኛ በጣም እንዲበስል እንትን ማለት በቃ መካከለኛ የሚፈልጉት፣ በተለይ ሰውየው አይፈልግም ማለት ነው። ብስል እንዲል አይፈልግም። ከዛ ይሄን እናደርጋለን color እንዲሰጥ ለ color ያህል። አያችሁት? Color ይሰጥልናል ማለት ነው ለሩዙ።
የዛሬው ቀን ምሳችን ይሄን ይመስላል። ኑ ምሳ ተጋብዛችኋል። እንደዚህ አልቋል። በስተመጨረሻ አቹት መችቡስ ዶሮ ያይ ወይም ዶሮ በዶሮ፣ ሩዝ በዶሮ። ከዛ ዶሮውን እዚህ ጋር አደረገውና oven ውስጥ እንትን ብሏል። ደረቅ ብሏል። ትንሽ መጠጥ አድርጎታል። ከዛ እዚህ ጋር አደርገዋለሁ ማለት ነው። በጣም እንዲደርቅ አልፈልግም። አይፈልጉም እነሱ ማለት ነው፣ ልጆች ስላሉ። እንደዚህ በዚህ መልኩ ጨርሻለሁ። መችብስ دياي፣ መችብስ በዶሮ እንደምን ይመስላል ማለት ነው ዛሬ። ይሄ አሁን ድቅቅ አድርጌ ከትፌዋለሁኝ። ናናም እንደዚህ አድርጌበታለሁ። ከዛ ጨውና ቁንዶ በርበሬ ማለት ነው ትንሽ። ከዛ የወይራ ዘይት ትንሽ ነው የምናደርገው። ከዛ ሮብ እንቀጥላለን ማለት ነው። እርጎውን እናደርጋለን። ከዛ እርጎውን አድርጌያለሁኝ። ከዛ ማደባለቅ ማለት ነው። ይኸው እንደምታዩት አደባላልቄ አቀላቅዬ ጨርሻለሁ ማለት ነው። እና ይህን ይመስላል ኪያር ሮብ። እንግዲህ እስከ መጨረሻ ይህን ይመስላል። መችቡስ دياي እሽ በዶሮ